ጸሎት ማኅደረ መለኮት ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት በየክብራቸው በየማዕረጋቸው ምስጋና ይድረሳቸው።
አሜን።
አንተ ታውቃለህ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም።
በዐቢይ ኃይለ ሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ዘመነ ሰላም ዘመነ ፍስሐ ያድርግልን።
አሜን።
እግዚአብሔር አምላካችን ዘመኑን ዘመነ ሰላም ፍስሐ ወሰላም፣ ይህ ዘመን ዘመነ ትንሣኤ፣ ዘመነ ፍስሐ፣ ዘመነ ሰላም ደስታ የተበሰረበት፣ የክርስቶስ ሰላም የሚሰበክበት ዘመን ነው። ቅድም በወንጌሉ ላይ በቅዳሴው ላይ ያነበብነው ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 20 ድረስ የተነበበው ወንጌል ነው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 አንተ ታውቃለህ የሚል ነው። ለሕፃናት የሚፈልጉትን አድርጉላቸው፣ የሚፈልጉትን ስጧቸው። ካለበለዚያ ምናልባት መርታት አንችልምና። አንተ ታውቃለህ በሉ እስኪ ጋር።
አንተ ታውቃለህ።
አይሰማም።
አንተ ታውቃለህ።
አይሰማም።
አንተ ታውቃለህ።
ማን?
እግዚአብሔር።
እሱ ማን ነው? ሁሉን የሚያውቅ እግዚአብሔር ነው። እግዚአብሔር ሁሉን ያውቃል። ሰው የሚያየውንና እንዲሁ የሚዳስሰውን ያውቃል። የሰው የማወቅ መጠኑ የሚታየውንና የሚዳሰሰውን ብቻ ነው። ከዚያ ውጭ ማወቅ አይችልም። የሰማውን እንኳን ማወቅ አይችልም። የሚያዳምጠውን እንኳን ማወቅ አይችልም። የማወቅ ልኩ የማወቅ ችሎታው ያየውንና የሚዳስሰውን ብቻ ነው።
ይቀበራል ወደታች።
እግዚአብሔር ግን ሰው ያላየውን ያውቃል። ሰው ያላሰበውን ገና በሕሊና ያልታሰበውን ያውቀዋል ማለት ነው። ለዚህ ነው ነቢየ እግዚአብሔር ዳዊት ሰብእሰ ይሬኢ ገጸ እግዚአብሔር ይሬኢ ልበ ወኩልያተ።
ደከመኝ።
እግዚአብሔር ልብና ኩላሊትን ይመረምራል። እግዚአብሔር በልቡና ውስጥ ገና ያልታሰበው ምን ማሰብ እንደሚፈልግና ምን ማሰብ እንደሚሻ አስቀድሞ እግዚአብሔር ያውቃል። ያው እግዚአብሔር ሐሳብን ያውቃል። ሐሳብ ኃጢአት የሆነበት ምክንያት እግዚአብሔር ሐሳብን ስለሚያውቅና ሐሳብ እንደ ኃጢአት ስለሚቆጠር ወይም ደግሞ ሐሳብ የኃጢአት መነሻ ስለሆነ፣ ለምሳሌ ክፉ ያሰበ ሰው ክፉ ነገር ሊያደርግ ይችላል። ወይም ደግሞ መልካም ማድረግ የፈለገ ሰው ያንን መልካም ለማድረግ መጀመሪያ ምን ማድረግ አለበት? ይሰማችሁ? መልካም ስራ መስራት የሚፈልግ ሰው መጀመሪያ ምን ማድረግ አለበት? መልካም ሀሳብ ያስባል ማለት ነው። ክፉ ስራ መስራት ያሰበ ደግሞ መጀመሪያ ክፉ ሀሳብ ያስባል። ስለዚህ መነሻው ሀሳቡ ነው ማለት ነው። መነሻው ሀሳቡ ነው። ስለዚህ ለመልካም ስራ መነሻው መልካም ሀሳብ ነው። ለዚህ ነው ቅዳሴ ስንቀድስ ለቤተ መቅደስ የሚሆነውን የንባብ መጻሕፍቱን፣ ንዋያቱን፣ አስራት በኩራቱን፣ መብራቱን፣ ዕጣኑን ያመጡትን ሁሉ ጌታ ሆይ ተቀበላቸው። ማምጣት አስበው ደግሞ ለማምጣት አስበው ነገር ግን ያልሆነላቸውን ደግሞ ሀሳባቸው እንደ ስጦታ ተቀበል ብለን እንጸልያለን አይደል? ሀሳባቸው እንደ መልካም ስጦታ አድርገህ ቁጠርላቸው። ምክንያቱም ሀሳቡ በራሱ እንደ ስጦታ ሆኖ በእግዚአብሔር ዘንድ ዋጋ ያለው በመሆኑ፣ ዋጋ ያለው በመሆኑ። ስለዚህ ለምሳሌ በልቡ የተመኘ አመነዘረ ይላል። አሁን ይሄ የልብ ሀሳብ ነው። በልቡ ያሰበ ምን ሆነ? አመነዘረ። ስለዚህ ኃጢአተኛ ነው ተብሎ ተጽፏል በኦሪት ዘጸአት ምዕራፍ 20። ማሰብ ኃጢአት መሆኑ ማለት ነው። በዓለም ላይ እንደምታውቁት የፈለገ ክፋትና ተንኮል ቢያስብ ያ ያሰበው ክፋቱ በስራ ስላልተገለጸ ሊያስቀጣው አይችልም። ሰውየው ፍርድ ቤት ሊያቆመው የሚችለው ወይም እስር ቤት ውስጥ ሊከተው የሚችለው ያሰበው ሀሳብ በስራ ሲገለጽ ነው። ስለዚህ በእግዚአብሔር ግን ያ ያሰበው ሀሳብ ወደ action ወይም ደግሞ ወደ ድርጊት ባይገለጽም ሀሳቡ ክፉ እስከሆነ ድረስ ኃጢአት ነው፣ በደል ነው ማለት ነው። ስለዚህ እግዚአብሔር ይህንን ምን ይላል? ይቆጥረዋል ማለት ነው። ስለዚህ እግዚአብሔር ይህንን ያውቃል፣ ሀሳብን ያውቃል። ለዚህ ነው ቅዱስ ጴጥሮስ ጌታ ሆይ አንተ ሁሉን ታውቃለህ አለው። ይህን ያለበት ምክንያት እንግዲህ ቅዱስ ጴጥሮስ ታውቁታላችሁ፣ ከደቀ መዛሙርቱ የመጀመሪያው ደቀ መዝሙር የሚባል ከወንድሙ ከእንድርያስ ጋር በጥብርያዶስ ባህር አሳ በማጥመድ ይተዳደር የነበረ ሐዋርያ ነው። ታዲያ ከዚያ አሳ ከማጥመድ ጌታ ተከተለኝ ብሎት ጌታ ተከትሎታል። ከእነሱም ጋር እነ ዮሐንስ እነ ያዕቆብ የሚባሉ አብረው በዚሁ ስራ የሚተዳደሩ አብረው ተከትለዋል ማለት ነው። መጀመሪያ ጴጥሮስና እንድርያስን መረጠ። ትንሽ እንደሄደ ደግሞ እነ ያዕቆብና እነ ዮሐንስን አገኘ። ወንድማማቾቹን ሁሉም ተከተሉኝ እያለ ይጠራቸው ነበር። ስለዚህ ከመጀመሪያ ከተከተሉ ደቀ መዛሙርት አንዱ ቅዱስ ጴጥሮስ ነው። ታዲያ ቅዱስ ጴጥሮስ ሲከተለው ከልቡ የሚወደው፣ ከልቡ የሚከተለው፣ ሁሉን ትቶ የተከተለ ደቀ መዝሙር ነበር። ምክንያቱም አንዳንድ ደቀ መዛሙርት ሁሉን ትተው ያልተከተሉ ስለነበሩ፣ ለምሳሌ እናትና አባቴ ልሰናበት ፍቀድልኝ የሚሉ ነበሩ አንዳንዶቹ። እንደገና ደግሞ እኛ አሁን ሁሉን ትተህ ምንድን ነው ዋጋችንም የሚሉ ነበሩ። ተሰናብቻቸው ልምጣ እያለ፣ ጌታ ሆይ ዘመዶቼን ቀብሬ እመጣለሁኝ እያለ የሚናገሩ ነበሩ። ጌታም የተለያዩ መልሶች ሰጥቷል፣ ለሁሉም መልሶችን ሰጥቷቸዋል ማለት ነው። ቅዱስ ጴጥሮስ ሲከተለው የተማረውን ትምህርት ቀድሞ የሚመሰክር ነበር። ቀድሞ የሚመሰክር፣ ለምሳሌ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 በቂሳርያ ስለ እኔ ዓለም ምን ያወራል፣ እኔን ማን ይሉኛል ብሎ ጥያቄ ለደቀ መዛሙርቱ ሲያቀርብላቸው ትክክለኛውን መልስ የመለሰው ማን ነው? ማን ነው ትክክለኛውን የክርስቶስን ማንነት የመለሰው? ቅዱስ ጴጥሮስ ነው። ምክንያቱም ከመካከላቸው አንዳንዱ ነቢዩ ኤልያስ ነው ይሉሃል፣ ነቢዩ ሙሴ ነው ይሉሃል፣ ከነቢያት ወገን አንዱ ነው ይሉሃል እያሉ ሲመልሱ እንደው እናንተ ማን ትሉኛላችሁ ብሎ ሲናገር ቅዱስ ጴጥሮስ ግን ቶሎ ብሎ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ መሲህ ነህ ብሎ የመጀመሪያ ተዋህዶ ሃይማኖትን የመሰከረ እሱ ነው። ስለዚህ ምንድን ያለው ጌታ ኢየሱስ ክርስቶስ? ይህንን የገለጸልህ ስጋና ይህን የገለጸልህ ሰማያዊ ነው እንጂ ስጋና ደም ይህን መግለጽ አይችልም አለው። ይህን የገለጸልህ ማን ነው አለው? መንፈስ ቅዱስ ነው የገለጸልህ። ይህንን የገለጸልህ ከላይ የተሰጠ መገለጥ ነው እንጂ ይህን ከአንተ አወጥተው አይደለም። ምክንያቱም በጊዜው ሊመሰክር የሚችል፣ ያንን ምስክርነት ሊሰጥ የሚችል የለም። ብዙ ሰዎች ተታለው ስለነበረ አንዳንዱ የዮሴፍ ልጅ ነው፣ በዚህ በመካከላችን ያደገ የዮሴፍ ልጅ እያሉ ሊቀበሉት ባለመቻላቸው፣ ወንድሞች አሉ እያሉ፣ ወንድሞች ይጠብቁሃል፣ ወንድሞች አሉት እያሉ አልተቀበሉትም ነበር። ከዚያው ከደቀ መዛሙርቱ ኤልያስ ነው ይሄ፣ ሙሴ ነው እያሉ አልተቀበሉትም ነበር። ቅዱስ ጴጥሮስ ግን አንተ የእግዚአብሔር ልጅ ራስህ እግዚአብሔር ነህ ብሎ ትክክለኛውን ምስክርነት መሰከረ ማለት ነው። ስለዚህ ይሄ የመጀመሪያ ደቀ መዝሙር ነው። ብዙ ጊዜ ቀልጥፎ ይናገራል፣ ይታወቃል። ለክርስቶስ ደግሞ ልዩ ፍቅር አለው፣ እውነተኛ ፍቅር አለው። ቅዱስ ጴጥሮስ ተፈትኖ ያለፈ ደቀ መዝሙር ነው። ፈተና ገጥሞታል። ፈተናውን ሁሉ ያለፈ ደቀ መዝሙር ነው። ለክርስቶስ ልዩ ፍቅር ስላለው ክርስቶስም ደግሞ እንዲሁ፣ ለምሳሌ በሉቃስ ወንጌል ምዕራፍ 22 ቁጥር 18፣ ምዕራፍ 22 ለቅዱስ ጴጥሮስ አንድ ነገር ይለዋል። የሰው ልጅ በሰው ይያዛል፣ ይያዛል፣ ይገረፋል፣ ይሰቀላል እያለ ስለ እሱ ከተናገረው በኋላ ሰይጣን እንደ ስንዴ፣ ጴጥሮስ አለው፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ አለ። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ በተመለስክ ጊዜ ወንድሞቼን አጽና፣ ወንድሞቼን አጽናቸው፣ አስተምራቸው ሲለው ጌታ ሆይ ጌታ ሆይ እኔ እስከ እስራትም ሆነ እስከ ሞት ድረስ ልከተልህ ተዘጋጅቻለሁ አለ። የቱንም ያህል መከራ ልቀበል ዝግጁ ነኝ። እኔ ብትታሰር አብሬ ልሄድ፣ እስከ ሞት ድረስ እንኳ ብትሄድ አብሬ ልሄድ እኔ ተዘጋጅቻለሁ አለ። ይህን ያህል ፍቅር ነበረው። ይህን ያህል ይከተለው ነበር። ነገር ግን እንደጠበቀው አልሆነለትም። እንደምታውቁት ልዩ ፍቅር ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 17 ስታዩት በዚያ በደብረ ታቦር በወጣ ጊዜ ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ እኛ በዚህ እንኑር፣ ለአንተ አንድ ዳስ፣ ለሙሴ አንድ፣ ለኤልያስም አንድ ስሩና በዚህ እኛ እንኑር ብሎ በዚያ መኖርን በቤተ እግዚአብሔር መኖርን እና ለእግዚአብሔር ወልዱ ለኢየሱስ ክርስቶስ ያለው ፍቅር ደግሞ እንዲሁ ልዩ እንደሆነ በተለያዩ የጴጥሮስ ታሪክ ለምሳሌ በገድለ ሐዋርያት በሰፊው ተጽፎ እናገኛለን ማለት ነው። ስለዚህ ቅዱስ ጴጥሮስ ለእሱ ያለው ፍቅር እንደውም ታስታውሱ ከሆነ ሲይዙት እንኳን የዚያን የሚይዙትን የባለስልጣኖቹን ልጅ ጆሮውን በምንድን ቆረጠው? አዎ እንዴት ይሆናል? ጌታን እንዴት ትይዛላችሁ ብሎ ሲቆርጥ ጴጥሮስ አንተ ሰይጣን አለው። እንደውም እኔ ይህን ነው ያስተማርኩት፣ ሰይፍ ያነሳ በሰይፍ ይጠፋል፣ ሰው የእጁን ነው የሚያገኘው። እኔ ይህን አስተማርኳችሁ ያላስተማርኳችሁን ለምን ብሎ ያንን ጆሮውን እፍ ብሎ ዳብሶ አዳነው። አይገባም። ምክንያቱም እሱ ያስተማረን ምንድን ነው? በሸላቾቹ ፊት በሚያርዱት መካከል አፉን ያልከፈተ አንደበቱን ያልተናገረ ነው የተባለው። የማይናገር በግ ምን ይደንቅ ተብሎ ነው የተጻፈው። ስለዚህ በከሳሾቹ ፊት እንኳን እውነት ሳለ ነገር ግን እውነትን እንኳን ያልተናገረ እንዲሁ በጸጋ የተቀበለ መከራውን የተቀበለ። ስለዚህ እኔ ያስተማርኩ ይሄ ነው እያለ ይመክረው ነበር፣ ግን ፈጥኖ ይመልሳል። ስለዚህ አብሬህ እሄዳለሁ እያለ ሲል ከየት ይጀምራል? ገና በጌቴሴማኒ ጸሎት ሲጀምር ጴጥሮስ እንቅልፉ መጣ። ከደቀ መዛሙርቱ ጋር ከኔ ጋር መትጋት ይገባችኋል፣ በጸሎት ትጉ፣ ወደ ፈተና እንዳትገቡ መጸለይ ያለባችሁ ትጉ ለጸሎት ብሏቸው እሱ ጸሎቱን ጀመረ። ሲመለስ ተኝተዋል። አንዳንድ ጊዜ በሕይወታችን ዘመን ሁሉ አንተ ታውቃለህ ማለትን ማስቀደም መቻል አለብን። ለዚህ ነው ቅዱስ ጳውሎስ ለስራችሁ ሁሉ ለምታደርጉት ሁሉ አስቀድማችሁ ምን በሉ? ምን በሉ? እግዚአብሔር ቢፈቅድ ማለትን አትዘንጉ ይላል። እግዚአብሔር ቢፈቅድ ይላል። እግዚአብሔር ከፈቀደ ይህን አደርጋለሁ እንጂ በእግዚአብሔር ፈቃድ እንጂ በእኛ ፈቃድ አንድ እርምጃ መራመድ አንችልም። ቅዱስ ጴጥሮስ እወድሃለሁ፣ እስከ ሞት እከተልሃለሁ እያለ ብዙ ተናገረ። ነገር ግን በሱ ምኞትና ፈቃድ ያሰበውን መፈጸም አልቻለም። ያ መከራ መጣ። ጨለማው ሲመጣ ወደ ኋላ አለ። ስለዚህ በተደጋጋሚ ሲነገረው አንተ እሱን ትመስላለህ ሲባል እኔ ይህን ሰው አላውቀውም፣ አለባበስህ አነጋገርህም ይህን ሰው ትመስላለህ፣ ይህን ሰው የምትይውን ሁሉ አላውቀውም እያለ 3 ጊዜ ካደ ማለት ነው። ነገር ግን ጥሩነቱና ለእኛ ትልቅ ትምህርት ሊሆነን የሚችለው ከዚያ በኋላ ተጸጽቶ አልቅሶ ተናዞ መመለሱ ነው። ይህን ነው ልንማር የሚያስፈልገው። እግዚአብሔር ደግሞ ንስሐ ላላቸው ሰዎች፣ ለሚመለሱ ሰዎች ዘወትር በሩ ክፍት መሆኑን ያሳየናል ማለት ነው። ስለዚህ በመጽሐፍ እንደተጻፈው ምንም ካልበደለ ጻድቅ በድሎ ይቅርታ ጠይቆ ንስሐውን ተናዞ ወደ እግዚአብሔር የቀረበ ሰው የበለጠ ክብር አለው ይላል። ለምን ይመስላችኋል? የበለጠ ክብር እንዳለው በቅዱስ ጴጥሮስ ላይ እያየን ነው። ለምን ይመስላችኋል? ምንም ካልበደለ አንድ ጻድቅ በድሎ የተመለሰ የአንድ ሰው መመለስ በሰማይ በመላእክት ዘንድ ምን ሆነ ይላል? ትልቅ ደስታ ሆነ ይላል። ለምንድን ነው? ለምሳሌ በክፍለ ሀገር ያደጋችሁ ፍየሎች ወይም በጎች ጠብቃችሁ የነበራችሁ ጨው የሚባል አሞሌ ጨው ሲሰጧችሁ ያንን ይልሳሉ በጎቹ ወይ ፍየሎቹ። ሲያነሱባቸው ግን እየተከተሉ እየተከተሉ ሰውየውን ይጥሉታል። ወይ ሳያይ ማስቀመጥ አለበት እንጂ እነሱ እያዩ የትም ማስቀመጥ አይችልም። አንዴ ቀምሰውታል፣ አይለቁትም። ሰውየውን ገፍትረው ነው የሚጥሉት፣ አደጋ ሊያደርሱበት ይችላሉ። ስለዚህ ኃጢአትም አንዴ ከቀመሱት እንዲህ እየጣፈጠ ነው ገደል የሚከተው ማለት ነው። ስለዚህ ከዚያ መመለስ ምን ያህል ከባድ እንደሆነ እነዚያን ፍየሎች ወይም በጎች ያንን ጨው አስትቶ ሳር እንዲግጡ ማድረግ ከፍተኛ መስዋዕት ሊያስከፍል ይችላል። ምክንያቱም እሺ አይሉ ይታገላሉ። ስለዚህ በኃጢአት የነበሩ ሰዎችን ከኃጢአታቸው ወጥተው የሚሰክሩ ሰዎች ከስካራቸው እንዲወጡ፣ በተለያየ ሱስ ውስጥ ያሉ ሰዎችን ከዚያ ሱስ ላይ እንዲወጡ ማድረግ ምን ያህል ኃይል እንደሚጨርስ ታውቁታላችሁ ሁላችሁ። ከፍተኛ የሆነ ኃይል ይጨርሳል። ዝሙት የሚፈጽሙ ሰዎች፣ መዳራት የሚፈጽሙ ሰዎች፣ ሴሰኞች፣ የሚሰርቁ ሰዎች ከዚያ ከስርቆታቸው እንዲመለሱ ማድረግ ከፍተኛ ኃይል ይጨርሳል። ለዚህ ነው በመላእክት ዘንድ ታላቅ ደስታ ሆነ የተባለው። ስለዚህ ቅዱስ ጴጥሮስ ምን አለ? አንተ ታውቃለህ፣ ለአንተ የተደበቀ ነገር የለም፣ ሁሉን አንተ ታውቀዋለህ። አሁን የተጠየቀው ትወደኛለህ ነው። ጌታ ሆይ አንተ ታውቃለህ። አሁን አይ አዎ እወድሃለሁ እስከ ሞት ድረስ እስከ መቃብር እስከ እስር ቤት ማለት አላዋጣውም። በራሱ ፍላጎትና ፈቃድ ያደረገው ሩጫ አንድ እርምጃ ሊያራምደው አልቻለም። አሁን ያንን እውቀትና ፍላጎት ለማን ሰጠው? ለእግዚአብሔር ሰጠው፣ ለእሱ ሰጠው። በቃ ለእሱ ሰጠው። ወቀደምትኒ ይከውኑ ድኅረ ይላል። የቀደሙ ሰዎች ወደኋላ ይሆናሉ። ሰው በራሱ ሀሳብ ፍላጎትና በራሱ ምኞት ሲጓዝ እንዳልኳችሁ ውጤታማ አይሆንም። ስለዚህ የእግዚአብሔር ፈቃድ ካልተጨመረበት በስተቀር እኛ እዚህ መጥተን የእግዚአብሔርን ክብር ማየት አንችልም። በዚች የተቀደሰች አደባባይ ልንሰበሰብ የቻልነው የእግዚአብሔር ፈቃድ ስላለበት፣ ፈቃደ እግዚአብሔር ስላለበት ነው። ስለዚህ አንተ ታውቃለህ አለው። ምክንያቱም እከተላለሁ ብሎ እስከ ሞት ድረስ ብሎ አስቦ አልሆነለትም። 3 ጊዜ ክዷል። ነገር ግን እግዚአብሔር እሱን አልቆጠረው፣ እሱን ረስቶታል። አሁን ምክንያቱም አልቅሷል። እያለቀሰ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲለው ዶሮ ትጮኻለች። ዘወር ብሎ ሲያየው ክርስቶስ ትዝ አለውና አለቀሰ። ጌታዬ ሆይ አሁን እኔ ሐዋርያ ልባል ይገባኛል። እኔ አሁን ያንተ ተማሪ፣ እኔ ኃላፊነት መውሰድ ነበረብኝ። እኔ ጓደኞችን ወንድሞችን አጽና አልከኝ፣ እኔ ግን ታምኜ አልተገኘውም፣ እኔ በደለኛ ነኝ፣ በድያለሁ ብሎ አለቀሰ። እንባው ጨርሶ ደም እስከሚያለቅስ ድረስ ቅዱስ ጴጥሮስ አለቀሰ። አሁን ይሄ እንባ ታዲያ ዋጋ አለው። ይሄ እንባ ዋጋ አለው። ምክንያቱም የሚለቀሰው ልቅሶ ከእግዚአብሔር በረከት ለማግኘት የምናደርገው ስለሆነ ይህንን ዋጋ ባዶ አያስቀርም። አሁን ቅዱስ ጴጥሮስ የንስሐ ሰው ሆኗል። የተማረውን ትምህርት በተግባር አሳይቷል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር ያገኛቸዋል። ከላይ ከቁጥር እዚሁ ወንጌል ላይ ማለት ነው ከመጀመሪያ ጀምሮ ስታነቡት እነ ቅዱስ ጴጥሮስ አሳ እያጠመዱ ነው የነበረው። ጌታችን ኢየሱስ ክርስቶስ በዚያ መጣ። ሙሉ ሌሊት ሲደክሙ አድረው ይላል እዚህ ወንጌሉ። ሙሉ ሌሊት ሲደክሙ አድረው ምንም አሳ ባለማግኘታቸው አዝነው ተክዘው እንዳለ አገኛቸው። የሚበላ አላችሁ አላቸው። አይ ምንም የለንም አሉ። በሉ አሳ መረባችሁን ጣሉት ወደ ቀኝ አላቸው። ሙሉ ሌሊት ስንደክም አድረናል፣ ስንለፋ አድረናል፣ ምንም አላገኘንም አሉት። ግድ የለም ጣሉት አላቸው። እንግዲህ እኛ ሙሉ ሌሊት አድረን አላገኘንም፣ ነገር ግን አንተ እንዳልከን እንታዛለን፣ በቃልህ እናደርጋለን አሉት። ወዲያው እንደጣሉት 153 አሳዎች ገቡላቸው። አሁን ጎትቶ ማውጣት እንኳን አቃታቸው። ሰዎች ፈለጉ የሚያግዛቸው ለማውጣት። ምን ይላል? ማን እንደሆነ እንኳን ሊጠይቀው የደፈረ አልነበረም ይላል። ማንም ማን እንደሆነ ሊጠይቀው የደፈረ ማንም አልነበረም። ከእነሱ መካከል ይህ ማን ነው ብሎ ሊጠይቀው የደፈረ አልነበረም። ምክንያቱም በስራው ታውቋልና። በምኑ ታውቋልና?
ሙሉ ሌሊት አንድ አሳ መያዝ አቅቷቸው በደቂቃ 153 አሳ እንዲይዙ የሚያደርጋቸው ማን ነው? አንተ ታውቃለህ። እግዚአብሔር ያውቃል። እሱ ሁሉን ያውቃል። ስለዚህ እርሱ መሆኑን አሁን አወቁ ማለት ነው። በስራው አወቁት። በስብከቱ ብቻ አይደለም፣ በተግባሩ ተረዱት። ስለዚህ አንተ ታውቃለህ። ጌታችን ኢየሱስ ክርስቶስም የዮና ልጅ ስምዖን ሆይ አለ። ያንን ዓሣ ካመጡ በኋላ ጠበሱና በሉ ይላል። ትወደኛለህን አለ። ከዚያ ሉቃስ ወንጌል ላይ 22 ላይ ያለው ምንድን ነው? ከሌሎች ይልቅ እነዚህ ሌሎች ሁሉ ቢክዱህ እኔ አልክድህም፣ እኔ እከተልሃለሁ ነበር ያለው። እሱ ጠንካራ ሌሎቹን ደካማ አድርጎ ለማሳየት ሲጥር ይታያል። አሁን ያንን ሁሉ ትቶ ትወደኛለህ ወይ ሲለው፣ አዎን አቤቱ እንደምወድህ አንተ ታውቃለህ አለ። ስለዚህ እንደምወድህ አንተ ታውቃለህ አለ። ስለዚህ አሁን ይሄ ደቀ መዝሙር አንደኛ የሚያውቅ እሱ መሆኑን መስክሯል። አዋቂ ራሱ ክርስቶስ መሆኑን ተረድቷል። አንደኛ። ሁለተኛው ደግሞ በንስሐ የተመለሰ ደቀ መዝሙር ነው። ስለዚህ ከማስተማር በላይ ንስሐን በሕይወት ያሳየ ደቀ መዝሙር ነው። ራሱ ሁኖት ማለት ነው። በሕይወት ኑሮት ያሳየ ደቀ መዝሙር ነው። ስለዚህ ኃላፊነት ሲሰጠው ጌታችን ኢየሱስ ክርስቶስ በል ጠቦቶችን ጠብቅ አለ። ትወደኛለህ? አንተ ታውቃለህ፣ ጠቦቶችን ጠብቅ። አሁንም ድጋሜ ከሌሎቹ ይልቅ ትወደኛለህ ወይ አለ። ጌታ ሆይ እንደምወድህ አንተ ታውቃለህ። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጴጥሮስም ሶስት ጊዜ ትወደኛለህ ስላለው ተከዘ ይላል። አቤቱ አንተ ሁሉን ታውቃለህ አለ። አንተ ሁሉን ታውቃለህ፣ እንደምወድህና እንደማልወድህ እኮ አንተ ሁሉንም እኮ ታውቀዋለህ ይላል። ፍጹም ሙሉ የሆነ እምነት አለው። አሁን አንተ እስከ ሞት እስከ እስራት እከተልሃለሁ ትላለህ እንጂ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ እንዴት እንደሚያውቀው ነገርን ከመሆኑ በፊት፣ ዝናብ ከመዝነቡ በፊት፣ ደመና ከመዳመኑ በፊት፣ ከመንጋቱ በፊት ሌሊቱን መርምሮ የሚያውቀው እሱ ጴጥሮስ ከመካዱ አስቀድሞ እርሱ ስለተረዳ አንተ እኮ ሁሉን ታውቃለህ አለ። ሁሉን ታውቃለህ፣ ሁሉን ታውቃለህ። በል በጎችን ጠብቅ አለው። በጎችን ጠብቅ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበር። በማን ፍላጎት? በገዛ ፍላጎትህ በገዛ እጅህ ወደ ወደድከው ትሄድ ነበር። በሸመገልክ ጊዜ ግን እጅህን ታነሳለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ወደዚያ ትሄዳለህ ብሎ በምን መልኩ አሟሟቱን እንዴት እንደሚሞት ይገልጽለታል። ጎልማሳ ሳለህ እንደወደድክ ትሄድ ነበረ። በራስህ ፍላጎት ወገብህን ታጠቅ ነበር። በራስህ ፍላጎት እስከ ሞት ድረስ የታመንኩ ነኝ እከተላለሁ እያልክ ብዙ ትል ነበረ። በኋላ ግን ሌሎች ያስታጥቁሃል አለው። ምክንያቱም በምን አይነት አሟሟት እንደሚሞት ሲያስረዳ ነው። ቅዱስ ጴጥሮስ በሮም ውስጥ ሲያስተምር ታሪኩ እንደምታውቁት በክርስቲያኖች ላይ እልቂት የተፈጸመበት፣ ክርስቲያኖች ቤተክርስቲያን ስደት ላይ የነበረችበት ዘመን ላይ ነበር። ቅዱስ ጴጥሮስ ምዕመናን እንዲሰብስበው ሲያስተምራቸው አንተንም ጳውሎስንም እያሰረህ ስለሆነ አሁንም ከምትታሰር ከምትሞት አንተ ብትተርፍና ብትሰነብት ነገ የበለጠ ለቤተ ክርስቲያን ትልቅ ትርፍ ሊሆን ይችላል፣ ቤተ ክርስቲያንን ልትጠቅማት ትችላለህና እስኪ እንዲያው ዘወር ብለህ ቆይ ብለው ምዕመናን ምክር ያቀርቡለታል። እሱም ምዕመናን ያሉትን ሰምቶ ከዚህ ዘወር በልና ሌላ ቦታ ተደብቀህ ቆይ፣ ይሄ ጊዜ ይለፍ፣ ከዚያ በኋላ አንተ ለእኛ ታስፈልገናለህ፣ ለቤተ ክርስቲያን ታስፈልጋለህ ሲሉት እሺ ብሎ ከነሱ ምክራቸውን ሰምቶ መሄድ ወጣ ብሎ ከከተማ ወጥቶ መሄድ ጀመረ። ሲሄድ ግን ማን ተገናኘው? ራሱ ክርስቶስ ተገናኘው። መስቀል ተሸክሞ ተገናኘው። አንተኑ እግዚእ ኢየሱስ ክርስቶስ፣ አንተ ጌታዬ ኢየሱስ ክርስቶስ ነህ? ምነው መስቀል ተሸክመሃል አለው።
አዎ መስቀሉን የሚሸከምልኝ አጥቼ ተሸክሜያለሁኝ፣ አንተም መሸከም ስላልፈለግ ጥለህ እየሸሸህ ነው ሲለው ጌታዬ ይቅር በለኝ በድያለሁኝ ብሎ አልቅሶ ተመልሶ ልክ በሮማ አደባባይ በትልቁ ከተማ ማስተማር ጀመረ። ክርስቲያኖች መሄድ እንኳን በማይችሉበት መንገድ ላይ እሱ ግን ማስተማር ጀመረ። ስለዚህ እሱም ተይዞ በክፉ አሟሟት እንዲሞት አደረጉት። ስለዚህ ወዳልፈለግከው ቦታ አላውቀውም፣ እሱን ክርስቶስ ማን የምትሉት አላውቀውም፣ እኔ የምትዩን ማን እንደሆነ አላውቀውም እያለ አይፈልጋት የነበረዋን መንገድ አሁን ፈለጋትና ሄደባት ማለት ነው። ስለዚህ በራስህ ፍላጎት ወደማትፈልገው ቦታ ትሄድ፣ አሁን ግን እጅህን ታነሳለህ። አሁን እጁን አነሳ፣ እጁን ሰጠ። ቅዱስ ጴጥሮስ ወደማይፈልገው ቦታም ቢሆን በመንፈስ ቅዱስ አጋዥነት ወደ መስዋዕትነት ተዘጋጀ ይላል። ስለዚህ ቅዱስ ጴጥሮስ ልዩ ደቀ መዝሙር ነው። ጌታችን ኢየሱስ ክርስቶስ አንተ በምድር ያሰርከው በሰማይም የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው የሚል ስልጣን ሰጥቶታል። ምክንያቱም ቅድም እንዳልኳችሁ በዚያ በቂሳርያ የመሰከረው ምስክርነት ትልቅ ምስክርነት ነበር። ቅዱስ ጴጥሮስ አንተ አለት ነህ ብሎታል። አለት ነህ። አለት ታውቃላችሁ? አለት ማለት የማይሰበር የማይናወጽ ማለት ነው። አለት ለምሳሌ በሉቃስ ወንጌል ላይ ምን ተብሎ ተጽፏል? ቃሉን ሰምቶ የሚያደርግ ቤቱን በአለት ላይ የሰራ ይመስላል። ቃሉን ሰምቶ የማያደርግ ግን ቤቱን በአሸዋ ላይ የሰራ ይመስላል። በአሸዋ ላይ ስለተሰራ ነፋስ ሲነካው ይበተናል፣ ቤቱ ይወድቃል። በአለት ላይ የተሰራው ግን ጽኑ ስለሆነ አለቱ ስለሚይዘው የቱንም ያህል ነፋስ ቢመጣ ቢወዘውዘው ሊወድቅ አይችልም ይላል። ስለዚህ ቃሉን ሰምቶ በተግባር የሚያውል ሰው ይህንን ይመስላል ብሎ በምሳሌ አስተምሯል። ስለዚህ ቅዱስ ጴጥሮስ አንተ ምንድን ነህ? አለት ነህ። በአንተ አለትነት ቤተክርስቲያን እሰራታለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን።
ቃለ ሕይወት ያሰማልን።
የዛሬ ሳምንት ፓሪስ የእመቤታችን በዓል አለ።
የዛሬ ሳምንት ፓሪስ ማርያም ላይ ንግስ ክብረ በዓል አለ። መሄድ የምትፈልጉ ያልሰማችሁ ካላችሁ ይህም መልእክት እንዲተላለፍ ነው። አንደኛው መሄድ የምትፈልጉ የዛሬ ሳምንት የማርያም ንግስ እዛ አለ ነው። ቅድም ምናልባት መልእክት ሳስተላልፍ እኔ ትክክል ነው ያስተላለፍኩት ብዬ ነው የማስበው። ምግብ 16 ሰዎች ከነሱ ከፍለዋል። መገኘት የምትፈልጉ ሰዎች እንዲታዘዝ እናንተም ትከፍላላችሁ ማለት ነው አይደል? እኔ ያልኩት ያንን ነው። ሀሳቡ ከገባችሁ መገኘት የምትፈልጉ ሰዎች ቀድማችሁ ንገሯቸው። በእናንተም ለቤተ ክርስቲያን ገቢ ስለሆነ ያንን አብሮ ለህንፃ ማሰሪያው እንዲሆን ታስቦ ነው እነሱ የሚጋበዙት። ስለዚህ መገኘት የሚፈልግ ሰው ቀድማችሁ ንገሯቸውና ታዞ እንዲመጣ። ይሄ ማለት እናንተም አብራችሁ ከዛ ጋር ተካፋይ ናችሁ፣ ከፋይ ናችሁ ማለት ነው። ይህንን ነው መልእክት ያስተላለፍኩት ቅድም ምናልባት ግልጽ ካልሆነ እግዚአብሔር ይስጥልኝ።
ምንድን ነው? እኔም አልገባኝም።
ሐሙስ ነው። አዎ።
ቤተክርስቲያን ሥራይ ኃጢአት። ኦ ሊቅየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ